ጠቅላይ ሚኒስትር ዶክተር አብይ አህመድ በኮሮና ቫይረስ ዙሪያ አዳዲስና መልካም የሚባሉ ዜናዎችን አሰምተውናል። በተለይም ደግሞ የኢትዮጵያ አየር መንገድ ወደ 30 የሚጠጉ ሀገራት መብረር እንደሚያቆም ተገልጿል። ከዛ በተጨማሪም እንግዲህ በአጭር ጊዜ ያላቸው እስረኞችም የሚፈቱበት መንገድ እንደተመቻቸ፣ ከዛ ባሻገርም የመጠጥ ቤቶች እንደዚሁም ደግሞ night ክለቦች ለጊዜውም ቢሆን ሙሉ ለሙሉ እንደሚዘጉና ሌሎችንም መረጃዎች አብስረዋል። እኛም እንግዲህ እያንዳንዱን በዝርዝር እንመለከተዋለን። አስቀድመን ግን በመላው ዓለም የምትገኙ የምርጥ ሚዲያ ተከታታይ ኢትዮጵያውያን እንዴት ናችሁ? ከምርጥ ሚዲያ ጋር ስለሚኖራችሁ ጊዜ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ አዳዲስና የተለያዩ ሀሳቦችን እንዲሁም ያልተሰሙ መረጃዎችን መካፈል ትችላላችሁ። ዛሬ እንግዲህ ከኮሮና ቫይረስ ጋር በተገናኘ የኢትዮጵያ መንግስት ያሳለፋቸው ውሳኔዎች በርካቶችን ያስደሰተና ቀደም ብሎም ሲጠበቅ የነበረ እንደሆነ ብዙዎች እየገለጹ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ የወረርሽኙን ስርጭት ለማስቆም ወደ ኢትዮጵያ የሚገቡ መንገደኞች በሙሉ በራሳቸው ወጪ ወደ ለይቶ ማቆያ ይገባሉ ብለዋል። ጠቅላይ ሚኒስትሩ ጨምረውም የኢትዮጵያ አየር መንገድ በቫይረሱ ወደ ተጠቁ ከ30 በላይ ሀገራት የሚያደርገውን በረራ ያቆማል ብለዋል። በማረሚያ ቤቶች ቫይረሱ ከገባ ለቁጥጥር አስቸጋሪ ሁኔታ የሚፈጥር በመሆኑ ሕፃናትን የያዙ፣ የአመክሮ ጊዜያቸው የደረሰና ቀለል ያለ ክስ ያለባቸው እንዲለቀቁ መወሰኑንም ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ላይ አስታውቋል። ከዚህም በተጨማሪ እንግዲህ በዛሬው መግለጫቸው ላይ ጠቅላይ ሚኒስትር አብይ አህመድ የምሽት መዝናኛ ቤቶች ዝግ እንደሚሆኑ ተናግረዋል። የግል ሆስፒታሎችም የቫይረሱን ስርጭት ለመግታት የራሳቸውን አስተዋጽኦ እንደሚያበረክቱ በማስታወስ ራሳቸውን እንዲያዘጋጁ የተደረገ መሆኑን ጠቁሟል። የክልሎችን ድጋፍ በተመለከተም እንግዲህ ጠቅላይ ሚኒስትር አብይ አህመድ ክልሎች ምርመራ እንዲያደርጉ ድጋፍ ይሰጣቸዋል ብለዋል። ክልሎች የመመርመሪያ ቁሶች እንደሚሰጣቸውም ተናግሯል። ከወረርሽኙ ጋር በተገናኘ ወይም ደግሞ በወረርሽኙ ምክንያት ከወራት በኋላ በሚካሄደው ምርጫ ላይ የሚኖረው ጫና ስለመኖሩ ሲያስረዱ ምርጫ ቦርድ የራሱን ግምገማ እያካሄደ ነው፣ ግምገማውን መሰረት በማድረግ የመጨረሻውን ውጤት ይፋ ያደርጋል ብለዋል። የመጠጥ ውሃ እጥረትን በተመለከተም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ላይ የመጠጥ ውሃ እጥረት ባለባቸው ቦታዎች በቦቴ የማቅረብ ስራዎች እየተካሄደ እንደሆነ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በተደጋጋሚ በበርካቶች ሲነሳ የነበረውን የኢትዮጵያ አየር መንገድ ለምን ልክ እንደ ሌሎቹ ሀገራት ሁሉ በተለይም ደግሞ በርካታ ተጠቂዎች በሚበዙባቸው ሀገራት የሚደረጉ በረራዎችን ለምን አያቆምም ሲባል የተለያዩ አስተያየቶች ሲሰጡ፣ እንደዚሁም ደግሞ በስራ አስፈጻሚው በአቶ ተወልደ ገብረ ማርያም ላይም ጫናዎች እንደበረከቱ እንደነበሩ ይታወሳል። በዚህ ዙሪያ በሰጡት አስተያየት እስካሁን እንግዲህ የበረራዎችን ሙሉ ለሙሉ ያላስቀረ ነው ወይም ደግሞ በረራዎችን ያላቆም ነው በዋናነት የ110 ሚሊየን ሕዝብ ስለሆንን የባህር በርም ስለሌለን የሕክምና መሳሪያዎችን፣ መድኃኒቶችን፣ test kit ና ሌሎች እቃዎችን የምናመጣበት መንገድ ዋነኛው አየር መንገዳችን በመሆኑ ነው ብለዋል። ለአሁን ግን ለጊዜውም ቢሆን ወደ 34 ሀገራት የሚደረገው ጉዞ መቆሙን አስታውቋል። ይህ ማለት ግን ሙሉ ለሙሉ በረራዎች ይቆማሉ ማለት ሳይሆን በተለይም ደግሞ ከላይ የተጠቀሱት አስፈላጊ የሆኑ የሕክምና መሳሪያዎች እንደዚሁም መድኃኒትና ሌሎች እቃዎች የሚገቡበት መንገድ እንደሚኖር፣ ከዛ ባሻገርም እንግዲህ አስፈላጊ የሆኑ በረራዎች ሲኖሩ ወይም ደግሞ የግድ የሚያስፈልጉ ከመንግስት ስራ የሚሆን ከሌሎች ሁኔታዎች ጋር በተያያዘ አስገዳጅ ሁኔታዎች ሲፈጠሩ በረራዎቹ እንደሚኖሩ እንደዚሁ ገልጸዋል። ከዚህ ጋር በተገናኘ እንግዲህ የኢትዮጵያን ኢኮኖሚን በተመለከተ በተለይም በዓለም ላይ ከኮሮና ቫይረስ ጋር በተገናኘ የዓለም ኢኮኖሚ ከፍተኛ ተጽዕኖ ውስጥ መውደቁን ተከትሎ በኢትዮጵያ ኢኮኖሚ ላይ የተፈጠረ ችግር አለ ይሆን ተብሎ የተጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 7 ወራት የኢትዮጵያ ኢኮኖሚ ተነቃቅቶ እንደነበረ ግልጽ ነው።
ነገር ግን ከኮሮና ቫይረስ ጋር በተገናኘ ልክ እንደ ሌሎች ዓለማት ሁሉ የእኛም ኢኮኖሚ እየተቀዛቀዘ ነው፣ ተጽዕኖ ውስጥ እየወደቀም ነው። ለዚህ እንደ ምሳሌ የምናነሳው የኢትዮጵያ አየር መንገድ በአጭር ጊዜ ውስጥ ብቻ 190 ሚሊዮን ዶላር መክሰሩን ማሳያ ልናደርግ እንችላለን በማለት እንግዲህ የኢትዮጵያ አየር መንገድ እስካሁን ጉዞዎችን ሳያቆም ሳይገታ እንኳን 190 ሚሊዮን ዶላር ኪሳራ እንደገጠመው ገልጸዋል። ከዚሁ ጋር በተያያዘ እንግዲህ የኢትዮጵያ አየር መንገድን በቀጣይ የተለያዩ ውሳኔዎችን የማሳለፍ ሂደት ውስጥ እንደሚገባም እንደዚሁ ገልጸዋል። እርዳታን በተመለከተና በተለይም ደግሞ መድኃኒትና የተለያዩ የኮሮና መከላከያ ቁሳቁሶችን በተመለከተ በቅርቡ የጃክማ ፋውንዴሽን ለኢትዮጵያ ብቻ ሳይሆን ለአፍሪካ ሀገራትም አስፈላጊ የሆነ እርዳታ እንደሚያደርግ መግለጹ ይታወሳል። ከዛ ጋር በተገናኘም እንግዲህ ከጃክማ ፋውንዴሽን ቃል የተገባው የኮሮና ቫይረስ መከላከያ ቁሳቁሶች፣ መድኃኒቱና test kit ከእሁድ ጀምሮ ወደ ኢትዮጵያ ወደ አዲስ አበባ መግባት ይጀምራል ሲሉ አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትሩ እንግዲህ ከየትኛውም ሀገራት ወደ ኢትዮጵያ የሚገቡ መንገደኞች ለ14 ቀናት በልዩ ማቆያ መቆየት ግዴታ ተጥሎባቸዋልም ነው ያሉት። ይህም የሚሆነው እንግዲህ በራሳቸው በተጓዦች ወጪ እንደሆነ ተገልጿል። ወደ 30 ሀገራት የሚደረገውም ጉዞ በኢትዮጵያ አየር መንገድ በኩል ቆሟል። በነገራችን ላይ እነዚህ 30 ሀገራት ማናቸው ብላችሁ መጠየቃችሁ አይቀርም። እስካሁን በይፋ የትኞቹ ሀገራት እንደሆኑ ባይገለጽም ቻይና፣ ኢራን፣ ጣሊያን፣ ግብፅ፣ አሜሪካና ደቡብ አፍሪካ ግን እንደሚኖሩበት ከወዲሁ እየተገለጸ ይገኛል። አያይዘውም እንግዲህ በማረሚያ ቤቶች ቫይረሱ ከገባ ለቁጥጥር አስቸጋሪ ሁኔታ የሚፈጠር በመሆኑ ሕፃናትን የያዙ የአመክሮ ጊዜያቸው የደረሰና ቀላል የሆነ ክስ ያለባቸው እንዲለቀቁ መወሰኑና ከዕለተ ቅዳሜ ጀምሮ የሚለቀቁ መሆናቸውን ገልጸዋል። ከዛ በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ የእምነት ተቋማትም እንደየአምልኳቸው ሁኔታ ለቫይረሱ ስርጭት ምቹ ሊሆኑ ስለሚችሉ የራሳቸውን ውሳኔ እንዲያሳልፉም ከስምምነት ላይ መደረሱ ተገልጿል። በዚህ ምክንያት በቀጣይ ጊዜያት እንግዲህ በተለይም ደግሞ የእምነት ተቋማት የራሳቸው ውሳኔዎችን እንደሚወስኑ ከወዲሁ ተገልጿል ማለት ነው። ከዛ በተጨማሪ እንግዲህ የኮቪድ-19 ወይም ደግሞ የኮሮና ቫይረስን ለመግታት በሚል የምሽት መዝናኛዎች ሙሉ በሙሉ እንዲዘጉ መወሰኑም ከወዲሁ ተገልጿል። የኮቪድ-19ን ስርጭት ለመግታት በተለይም ደግሞ በአዲስ አበባ ያሉ የምሽት መዝናኛ ቤቶች ሙሉ ለሙሉ እንዲዘጉ መወሰኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ላይ አስታውቀዋል ማለት ነው። በዚህም እንግዲህ አስደሳች አጋጣሚዎች ተፈጥሯል። በተለይም ደግሞ ንክኪዎች የሚፈጠሩባቸው አጋጣሚዎች እየቀነሱ ይመጣሉ። ከዛ በተጨማሪም በዋናነት የኢትዮጵያ አየር መንገድ ወደ ተለያዩ ሀገራት የሚያደርጋቸው ጉዞዎች መቀነሳቸው በራሱ የኮሮና ቫይረስ ወደ ኢትዮጵያ የሚገባባቸውን አጋጣሚዎች ይቀንሳል። ምክንያቱም የመጀመሪያው የኮሮና ቫይረስ ወደ ኢትዮጵያ የገባው በሌላ ሀገር ዜጋ ብቻ ሳይሆን ከሌላ ሀገር በመሆኑም ጭምር እንደዚህ አይነት አጋጣሚዎች ምናልባትም የኮሮና ቫይረስን ከወረርሽኝ የመቀነስ እድል ሰፊ እንደሆነ እየተገለጸ ይገኛል። በአፍሪካ እስካሁን እንግዲህ በኮሮና ቫይረስ የተያዙ ሰዎች ቁጥር 769 መድረሱ ተረጋግጧል። በዚህም በግብፅ 210፣ በደቡብ አፍሪካ 150፣ በአልጄሪያ 82፣ በሞሮኮ 61፣ በቡርኪና ፋሶ 40፣ በቱኒዚያ 39፣ በሴኔጋል 38 ሰዎች በቫይረሱ መያዛቸው ተገልጿል። ቀሪዎቹ 148 ታማሚዎች በ26 የአፍሪካ ሀገራት የሚገኙ ናቸው ኢትዮጵያን ጨምሮ። በአህጉሪቱ እንግዲህ ወረርሽኙ ከገባ ወዲህ 19 ሰዎች ሲሞቱ 69 ሰዎች ከበሽታው ማገገማቸው ታውቋል። በዓለም አቀፍ ደረጃ ደግሞ በኮሮና የተያዙ ሰዎች ቁጥር 255,143 የደረሰ ሲሆን ከእነዚህ ውስጥ 10,448 ሰዎች በቫይረሱ ሰበብ ሕይወታቸው አልፏል። 89,915 የሚሆኑት ደግሞ ከበሽታው ማገገማቸው ነው የተገለጸው። በዚህ ሂደት ውስጥም እንግዲህ ምናልባትም ኢትዮጵያ አሁን የምትገኝበት ሁኔታ ይበል የሚያሰኝ ነው። በተለይም ደግሞ ወረርሽኙ ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ እየተዛመተ ከመሆኑ አንጻር ኢትዮጵያ ከገባ አንድ ሳምንት መቆጠሩ፣ በዛ ሂደት ውስጥም እንግዲህ እስካሁን 9 ሰዎች ብቻ በቫይረሱ ተጠቅተው መገኘታቸውና ስምንቱ በተለይም ብዙም ለሕይወት የሚያሰጋ ደረጃ ላይ አለመገኘታቸው ለኢትዮጵያ ጥሩ የሚባል አጋጣሚ ነው። ሌላው ግን በተለይም ዘጠነኛዋና የ85 ዓመት ኢትዮጵያዊ ባልቴት የሆኑት ሴት በጣም በከፍተኛ የህመም ስሜት ውስጥ መሆናቸው ነው እየተነገረው። ከዚሁ ከኮሮና ቫይረስ ጋር በተያያዘ በነገራችን ላይ ከህገወጥ ድርጊቶች እየተከናወኑ እንደሚገኙ ቀደም ብለው መገለጹ ይታወሳል። በተለይም ደግሞ በኮሮና ቫይረስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኦሮሚያ ክልል ያለአግባብ በሸቀጦችና አገልግሎቶች ላይ ዋጋ የጨመሩ 1085 ድርጅቶች መታሸጋቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጌታቸው ባልቻ ለፋና ብሮድካስቲንግ ኮርፖሬት ተናግሯል። ከዚህ ህገወጥ ድርጊት ጋር በተያያዘም 13 ግለሰቦች ለህግ መቅረባቸው ተነግሯል። ይህ በህገ ወጦች ላይ የሚደረገው ክትትልም ተጠናክሮ እንደሚቀጥል ነው የተነገረው። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከኮሮና ቫይረስ ጋር በሰጧቸው መግለጫዎች ላይ በተለይም ከኮሮና ቫይረስ የተለየ ጉዳይ ላይ ይቅርታ መጠየቃቸው ተነግሯል። በተለይም ደግሞ የብልጽግና ፓርቲ ባለፈው እሁድ የገቢ ማሰባሰቢያ ባደረገበት ወቅት ያደረጉትን ንግግር ተከትሎ፣ በተለይም ደግሞ የኢኮኖሚስቶችና ምሁራንን በተመለከተ ያደረጉትን ንግግር ተከትሎ በርካቶች መጉረምረማቸውና ጠቅላዩ ላይ የተለየ ስሜትና ቅሬታ ማሳደራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድም ንግግሬ misunderstand ወይም ደግሞ mistranslate ተደርጎ ከሆነ ይቅርታ እጠይቃለሁ ሲሉ በግልጽ መናገር የፈለጉት ትክክለኛውን አካሄድ እየሄዱ ያልሆኑትን እንደሆነ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በብልጽግና ፓርቲ የገቢ ማሰባሰቢያ መርሃ ግብር ላይ ባደረጉት ንግግር ምሁራን መከፋታቸውን ገልጸው ለተፈጠረው የአገላለጽ ችግር በይፋ ይቅርታ ጠይቀዋል። ጉዳዩ የሚመለከታቸው ትምህርትን ከውጤት የማያገናኙትን እንጂ በእውቀታቸው ሀገርን እያገለገሉ ያሉትን እንዳልሆነ በመግለጽ ጠቅላይ ሚኒስትሩ እንግዲህ በተለይም ኢኮኖሚስት ሆነው ገንዘብ ማግኘት የማይችሉ ስኬታማ አድርገን አንቆጥራቸውም። ከዛ በተጨማሪም ፖለቲከኛ ሆነውም የአንድ ቀበሌ አስተዳዳሪ ሆነው ያላለፉም ስኬታማ አይደሉም ብለው መናገራቸውን ተከትሎ በርካታዎች ቅሬታ ማሰማታቸው ይታወሳል። ይሄ ከዚህም ጋር በተገናኘ እንግዲህ ጠቅላዩ ምናልባት በዚህ ስሜት የተጎዱ ወይም ደግሞ ያልሆነ ስሜት ያደረባቸው ሰዎች ካሉ ይቅርታ እጠይቃለሁ ሲሉ ትክክለኛ መንገዳቸውን አሳይተዋል። ይህም እንግዲህ በጠቅላይ ሚኒስትር ወይም ደግሞ በመሪ ደረጃ የሚታሰብና ከዚህ በፊትም የተደረገ አይደለም። ለዚህም ጠቅላይ ሚኒስትር ዶክተር አብይ አህመድን የሚያስመሰግን እንደሆነ በርካቶች እየተናገሩ ይገኛሉ። ጠቅላዩም እንግዲህ በርካቶች ቅሬታ ማንሳታቸውን ተከትሎ ምናልባትም ይህንን ነገር የተናገርኩት ሁሉንም ወይም ደግሞ ሀገር እየጠቀሙ ያሉትን ለማለት ፈልጌ ሳይሆን በዋናነት ጉዳዩ የሚመለከታቸውን ትምህርትን ከውጤት የማያገናኙትን ነው ለማለት እንደፈለጉ ገልጸዋል። ለማንኛውም ግን የጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ መግለጫ በተለይም ከኮሮና ቫይረስ ጋር በተገናኘ ያለው ሲጠቃለል ወደ ሀገር ውስጥ የሚገቡ ሰዎች ራሳቸውን ለይተው ለማቆየት የተለያዩ አማራጮችን እንዲጠቀሙና ወጫቸውን ራሳቸው እንዲሸፍኑ ይደረጋል ብለዋል። ከኮሮና ቫይረስ ጋር በተያያዘ በአዲስ አበባ የሚገኙ ሁሉም ጭፈራ ቤቶች ተዘግተው እንዲቆዩም ውሳኔ ተላልፏል። ጠቅላይ ሚኒስትሩ እንዳሉት በማረሚያ ቤቶች ተጨማሪ ቦታ አዘጋጅቶ የታራሚዎችን አሰፋፈር ከማሸጋሸግ በተጨማሪ አዳዲስ ታራሚዎች ምርመራ ሳያደርጉና ቫይረሱ እንደሌለባቸው ሳይረጋገጥ እንዳይገቡ ተወስኗል። በተጨማሪም የታራሚዎች ጠያቂዎች ለጊዜው ወደ ማረሚያ ቤቶች እንዳይሄዱ እንዲሁም የእስራት ጊዜያቸውን ያገባደዱና ሕፃናት የያዙ ታራሚዎች እንዲለቀቁ ይደረጋል። በተለይ መንገድ በውጭ ዜጎች ላይ ሲፈጸም የተስተዋለው ጥቃትና ማግለልም እንዲቆም ጥሪ ቀርቧል። በጎ ፈቃደኛ ወጣቶች ኮሮናን በመከላከል የሚያደርጉት አስተዋጽኦም ራሳቸውን ለችግር በማያጋልጥ ሁኔታ እንዲደረግ አቅጣጫ መቀመጡ ተነግሯል። የጤና ባለሙያዎች እስካሁን ላደረጉት አስተዋጽኦ መንግስት አመስግኖ በመማርም ሆነ በስራ ላይ ያሉ ለወደፊት የመከላከል ስራ በተጠንቀቅ እንዲሰሩና በቀጣይም የተለያዩ አስተዋጽኦችን እንደሚያበረክቱ ተስፋ ይደረጋል ተብሏል። በአዲስ አበባ ያሉ የምሽት ጭፈራ ቤቶች ከዛሬ ጀምሮ ላልተወሰነ ጊዜ እንዲዘጉም ተወስኗል። ከዛ በተጨማሪ ይህ አስቸጋሪ ወቅት የንግዱ ማህበረሰብ ሌሎችን የሚደግፍበት እንጂ የንግዱ ማህበረሰብ ሌሎች ላይ ዋጋ የሚጨምርበትና ዋጋ የሚያናርበት እንዳልሆነና እርስ በርስ መደጋገፍ እንዳለብንና ይህን ችግር ጊዜ መወጣት እንዳለብን ገልጸዋል። ምርጥ ሚዲያም እንዲህ ለእናንተ አደረሰ። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ ይሁንላችሁ።